ተመልካቾቻችን፣ አሁን ደግሞ ስለ artificial intelligence አይነቶች ወይም types of artificial intelligence ነው የምንመለከተው። እንግዲህ artificial intelligence በብዙ አይነት መልኩ መክፈልና መተርጎም እንችላለን። ለምሳሌ እናንተ አሁን ጎግል ላይ types of artificial intelligence ብላችሁ search ብታደርጉ የተለያየ አይነት መልስ ልታገኙ ትችላላችሁ። ይህም የሆነበት ምክንያት እንግዲህ artificial intelligence ን የምንመለከትበት መነጽር ሊለያይ ይችላል። አሊያም ደግሞ artificial intelligence by its nature በጣም ሰፊ የሆነ ሀሳብን ስለያዘ የተለያየ መልስ ልናገኝ እንችላለን። ነገር ግን ይህን ቪዲዮ ያዘጋጀነው የ introduction to emerging technology course module ተንተርሰን ነው ማለት ነው። ስለዚህ በዛ based ሆነን ስለሰራነው የምናቀርበው በዛ ይሆናል ማለት ነው። እንግዲህ module ላይ እንደተገለጸው artificial intelligence በሁለት ይከፈላሉ። የመጀመሪያው category based on capability ሲሆን ሁለተኛው ደግሞ based on functionality ነው ማለት ነው። እንግዲህ ወደ መጀመሪያው type ስንመጣ artificial intelligence based on capability በሶስት ይከፈላል። Weak AI፣ general AI እና super artificial intelligence ተብሎ ይከፈላሉ ማለት ነው። የመጀመሪያውን weak AI ን ስንመለከት እንግዲህ በሌላ ስሙ narrow artificial intelligence ተብሎ የሚጠራ ቴክኖሎጂ ነው። ከስሙ እንደምንረዳው እንግዲህ weak AI ማለት capability ወይም intelligence behavior ኡ አነስተኛ ነው ወይም ዝቅተኛ ነው ማለት ነው። አሁን በዓለም ላይ ያሉ ሁሉም የምንላቸው ቴክኖሎጂዎች ማለት ነው weak AI ናቸው። ይህም ማለት የሰው ልጆች ከሰሩላቸው መጫወቻ ሳጥን ውጭ ወጥተው ሊያስቡም ሆነ ሊሰሩ አይችሉም ማለት ነው። ስለዚህ መጫወቻ ሳጥናቸው ማን ነው? የሰው ልጅ የሚሰራላቸው boundary ይሆናል ማለት ነው። እንግዲህ as example Apple Siri፣ Google Assistant፣ Amazon Alexa እነዚህ የምንላቸው ቴክኖሎጂዎች ሁሉ የሚገኙት በ narrow AI ውስጥ ነው ማለት ነው። Self driving car ን ብንመለከት narrow ነው። ምክንያቱም self driving car በተማረበት ወይም training በወሰደበት መልኩ ብቻ ነው የሚሰራው ማለት ነው። ለምሳሌ self driving car ኣችን train ያደረገው በአስፋልት ብቻ ከሆነ ሁሌም የሚሰራው በአስፋልት ብቻ ነው ማለት ነው። የጠጠር መንገድ ላይ ወስደን ልናሰራው ብንፈልግ አይሰራልንም ማለት ነው። ምክንያቱም የሚሰራው በተማረበት ልክ ስለሆነ ማለት ነው። That's why all the current artificial intelligence technologies ካኖት ቲንክ አውት ኦፍ ዘ ቦክስ የምንለው ማለት ነው። ወደ ሁለተኛው የ artificial intelligence type ስንመጣ general artificial intelligence ነው የምናገኘው። ይህ ቴክኖሎጂ እንግዲህ በሌላ ስሙ strong AI ተብሎ ይጠራል። ይህ ቴክኖሎጂ የሰው ልጅ ማድረግ የሚችለውን ሁሉ ማድረግ የሚችል ቴክኖሎጂ ነው። በሌላ አነጋገር ይህ ቴክኖሎጂ አላችሁ ማለት የሰው ልጅ ወይም የሰው ልጅ ሊተካ የሚችል ጓደኛ አላችሁ ማለት ነው። እንግዲህ እነዚህ system ኦች ወይም ቴክኖሎጂዎች እስካሁን አልተሰሩም ወይም ጥቅም ላይ አልዋሉም ማለት ነው። ነገር ግን ኢንጂነሮች እና ሳይንቲስቶች ይህንን ለማድረግ ይህንን ለመስራት research ላይ ይገኛሉ ማለት ነው። ስለዚህ በቅርቡ ለእይታ ይቀርባል ተብሎ ይጠበቃል። ሶስተኛው የ artificial intelligence type super AI ነው። እንግዲህ super AI ከስሙ እንደምንረዳው በችሎታው superior ነው ወይም super የሆነ intelligent capability ያለው ማለት ነው። ከሰው ልጆች እጅግ ይልቃል ወይም በብዙ እጥፍ ይሻላል ማለት ነው። እንግዲህ የሰው ልጆች መፍታት ያልቻላቸውን ችግሮችም ሊፈታ የሚችል ቴክኖሎጂ ነው ማለት ነው። ስለዚህ ይህንን ቴክኖሎጂ በ previous video ማለት ነው ስለ levels of artificial intelligence ስንወያይ ማለት ነው level 6 እና level 7 ላይ ያወራነው ቴክኖሎጂ ነው ማለት ነው። ስለዚህ ይህ ቴክኖሎጂ በቅርቡ አሁንም ለጥቅም ይውላል ተብሎ ይታሰባል ማለት ነው። ወደ ሁለተኛው የ artificial intelligence category ስንመጣ based on functionality ነው የምናገኘው። እንግዲህ artificial intelligence based on functionality በአራት ይከፈላሉ። የመጀመሪያው reactive ነው። ሁለተኛው limited memory፣ ሶስተኛው theory of mind ሲሆን አራተኛው ደግሞ self awareness ተብለው ይጠራሉ። እያንዳንዳቸውን እናያቸዋለን። የመጀመሪያውን ስናይ reactive memory artificial intelligence system ነው። እንግዲህ እነዚህ system ኦች የሚለዩባቸው ባህሪያት ምንድን ነው? ባለማስታወሳቸው ነው። ይህም ማለት ምን ማለት ነው? ወደፊት ለሚሰሩት ስራ አሁን እየሰሩት ያለውን information ወይም data ማለት ነው save ማድረግ አይችሉም ማለት ነው። ሁሌም የሚሰሩት ምንድነው? Current state ኣቸውን ብቻ ነው እያሰቡ የሚሰሩት። ወደፊት ምን ሊፈጠር ይችላል፣ ወደፊት ይጠቅመኛል ብለው save የሚያደርጉት information ወይም data የለም ማለት ነው። አብዛኞቹ የ artificial intelligence ምርቶች አሁን ላይ reactive ናቸው ማለት ነው፣ አሁን የተሰሩት ማለት ነው። Only are focus or are dedicated for only current state ማለት ነው። ሁሌ የሚሰሩት ምንድን ነው? Current state ብቻ ነው እንጂ ለወደፊት ብለው save የሚያደርጉት information የላቸውም ማለት ነው።
ሁለተኛው type limited memory ነው። ይህ እንግዲህ ከስሙ እንደምንረዳው limited የሆነ የተወሰነም ቢሆን memory አለው ማለት ነው። ስለዚህ የተወሰነ የማስታወስ ችሎታ አለው ማለት ነው። ለተወሰነ ጊዜ ማስታወስ ይችላል። ነገር ግን ከተወሰነ ሰዓት በኋላ ያስታወሰውን የያዘውን ነገር lose ያደርገዋል ወይም ድጋሜ ይረሳዋል ማለት ነው። ለዚህ best example ሊሆን የሚችለን self driving car ነው። እንግዲህ self driving car ማለት ራሱን ችሎ ያለምንም ሹፌር ማለት ነው በአስፓልት መንዳት የሚችል ቴክኖሎጂ ነው ማለት ነው። እንግዲህ ይህ መኪና በአስፓልት ሲነዳ ማለት ነው አብረውት የሚሄዱ ሌሎች መኪናዎች ይኖራሉ ማለት ነው። ስለዚህ ከኋላም ይሁን ከፊት ሌላ መኪና ካለ የነዛን መኪና distance ጠብቆ ነው መሄድ ያለበት። ስለዚህ የነዛን መኪኖች distance ኣቸው ምን ያህል ርቀት ነው የሚለውን save ማድረግ አለበት ማለት ነው። ስለዚህ እነዛን ነገሮች save እያደረገ ይነዳል ማለት ነው። ከኋላ ያለው መኪና ድንገት አልፎ ሲሄድ የነበረውን information lose ያደርግና ሌላ መኪና ደግሞ ከኋላ ሲመጣ ያንን save ያደርጋል ማለት ነው። ይሄ limited memory type ተብሎ ይጠራል ማለት ነው። ሶስተኛ ላይ የምናገኘው theory of mind ነው። እንግዲህ ይህ type ትልቅ memory አለው ወይም እንደ ሰው ልጆች ማስታወስ የሚችል ማሽን ነው ማለት ነው። ከሰው ልጆች ጋር socially ተግባብቶ መኖር የሚችል ማሽን ነው። ወይም የሰው ልጆችን emotion ኣቸውን፣ custom ኣቸውን፣ norm ኣቸውን understand ማድረግ የሚችል ቴክኖሎጂ ነው ማለት ነው። እስካሁን ይሄ ቴክኖሎጂ አልተሰራም። እንግዲህ ወደፊት የሚሰራ ነው የሚሆነው ማለት ነው። የመጨረሻው type self awareness ነው የምናገኘው። ይህ ማሽን እንግዲህ ወይም ቴክኖሎጂ ራሱን ችሎ ወይም ከሰው ልጆች ውጭ ማለት ነው independently የራሱን life lead ማድረግ የሚችል ቴክኖሎጂ ነው። ራሱን የመሰሉ ሌሎች ቴክኖሎጂዎችንም create ማድረግ የሚችል capability ያለው ማሽን ነው ማለት ነው። ወይም unlimited የሆነ capability ያለው ማሽን ነው። እንግዲህ በአጭሩ የ artificial intelligence አይነቶች እነዚህን ይመስላሉ። ምንም እንኳን እስካሁን ያየናቸው type ኦች አንድ አይነት concept ያላቸውም ቢሆኑ ሁሉንም ለማየት ሞክረናል። ለምሳሌ self awareness አሁን ያየነው ቴክኖሎጂ ማለት ነው based on functionality ላይ፣ based on capability ላይ ደግሞ super AI ብለን ያየነው ነው። ወይም ደግሞ levels of artificial intelligence ስናይ level 6 እና level 7 ላይ ያወራናቸው ቴክኖሎጂዎች አሁን super AI እና self awareness ብለን ያወራነው ቴክኖሎጂ ነው። አዲስ ነገር አይደለም። ስለዚህ types of artificial intelligence ይህን ይመስላል። በቀጣይ ደግሞ ሁለት concept ኦችን አንስተን ይህን ቪዲዮ እንጨርሳለን። የመጀመሪያው how human think ነው፣ የሰው ልጅ እንዴት ያስባል የሚለውን እና ማሽኖች እንዴት እንደ ሰው ልጅ ያስባሉ የሚለውን የምናይ ነው የሚሆነው። በሁለተኛ ደረጃ ደግሞ influencers of artificial intelligence የሚሉትን እናያለን። ስለዚህ እነዚህን እናያለን። መልካም ቆይታ። እንግዲህ ወደ መጀመሪያው concept ስንመጣ እንዴት ነው artificial intelligence ማሽኖች የሰው ልጆችን ችሎታ imitate ሊያደርጉ የሚችሉት የሚለውን እናያለን። እንግዲህ really artificial intelligence ማሽኖች የሰው ልጆችን ሊበልጡ ይችላሉ ወይ? እንዴት ከሰው ልጆች ሊልቁ ይችላሉ የሚለው ጥያቄ obvious የሆነ ጥያቄ ነው። ሁሉም ሰው ይጠይቀዋል ማለት ነው። እስካሁን ያየናቸው general artificial intelligence እና super AI ዎች ማለት ነው ከሰው ልጆች እንደሚበልጡ አውርተናል። ነገር ግን እንዴት ሊበልጡ ይችላሉ? እነዚህን system ኦች የሚሰራቸው የሰው ልጅ ሆኖ እያለ እንዴት ዞረው ደግሞ የሰው ልጅ ሊበልጡ ይችላሉ የሚለው ጥያቄ ልንጠይቅ እንችላለን። ስለዚህ እነዚህን ጥያቄዎችና መልሶች ስንጠይቅም ሆነ ስንመልስ ሳይንሳዊ በሆነ መልኩ ካስኬድናቸው መልስ ማግኘት እንችላለን። ነገር ግን ከሃይማኖታችን ጋር ካያያዝናቸው መልስ ላናገኝ እንችላለን። ለምሳሌ እንዴት እግዚአብሔር የሰው ልጅን በምድር ላይ ትልቅ ፍጥረት አድርጎ ወይም የሁሉም ፍጥረት ገዥ አድርጎ ከፈጠረው በኋላ የሰው ልጅ በፈጠረው ተራ ቁስ ነገር እንዴት የሰው ልጅ ሊበለጥ ይችላል የሚለውን ሀሳብ ልናስብ ስለምንችል ጥያቄውንም ሆነ መልሱንም ሳይንሳዊ በሆነ መልኩ ነው የምናስኬደው። ስለዚህ ሳይንሳዊ በሆነ መልኩ ካየነው የሰው ልጆችን ሊበልጡ የሚችሉ ቴክኖሎጂዎች ይኖራሉ ብዬ አስባለሁ። እኔ እንግዲህ እናንተ በግላችሁ የራሳችሁን judgment ውሰዱ ማለት ነው። እንግዲህ የሚበልጡ ስንል በ intelligent behavior ነው። በማሰብ ሊሆን ይችላል፣ ችግር በመፍታት ሊሆን ይችላል፣ በቋንቋ ክህሎት ሊሆን ይችላል፣ ወይም intelligence capability ባልናቸው ነው። በሌላ ካየነው ለምሳሌ በ strongness፣ በፍጥነት ወይም በሌላ ካየነው ግን አሁን የሚበልጡን ማሽኖች አሉ ማለት እንችላለን። እንግዲህ የሰው ልጅ እንዴት ነው ነገሮችን understand ማድረግ የሚችለው? እንዴት ነው የሰው ልጅ knowledge ወይም wisdom ሊገነባ የሚችል የሚለውን ካየን እንግዲህ የሰው ልጅ ሶስት ነገሮችን አድርጎ ነው አንድ ነገር ላይ ችሎታ ሊኖረው የሚችል ማለት ነው። የመጀመሪያው ምንድነው? Perception capability ነው።
Observe ማድረግ፣ environment ኡን understand ማድረግ አለበት። ስለዚህ environment ኡን understand ለማድረግ በአይኑ ሊያይ ይችላል፣ በጆሮው ሊሰማ ይችላል፣ በእጁ ሊዳስስ ይችላል፣ በምላሱ ሊቀምስ ይችላል ማለት ነው። አንድን situation ማለት ነው። ያንን situation perceive ካደረገ በኋላ በጭንቅላቱ ወይም በ brain በምንለው part ማለት ነው analyze ይደረጋል ማለት ነው። Analyze ከተደረገ በኋላ ደግሞ የሰው ልጅ ውሳኔ ይወስናል፣ decision create ያደርጋል ማለት ነው። Decision create ያደርጋል። ስለዚህ እነሱ ሶስት ነገሮች ወሳኝ ናቸው ማለት ነው የሰው ልጅ life ላይ። ወደ artificial intelligence ወይም ወደ ማሽን ስንመጣም እነዚህ ሶስት ነገሮች አብረው የሚሄዱ ናቸው። እንግዲህ አንድ ማሽን ወይም አንድ computing device የምንለው input ይኖረዋል፣ process ይኖረዋል፣ output ይኖረዋል። Same human being ማለት ነው። ስለዚህ input ኡን በተለያዩ sensor ኦች ሊሆን ይችላል receive የሚያደርገው። ለምሳሌ ድምፅ ከሆነ በ mic receive ሊያደርግ ይችላል። የሙቀት መጠን መለካት ከሆነ temperature sensor ኦች አሉ፣ በነዛ perceive ያደርጋል። So perceive ያደረገውን information በ computing machine ኑ ወይም CPU የምንለው ማለት ነው፣ ኮምፒውተር ላይ፣ human ላይ brain ያልነው ኮምፒውተር ላይ ደግሞ CPU እንላለን፣ central processing unit ማለት ነው። በዛ computing machine የገባውን data process ያደርጋል ማለት ነው። ያን data process አድርጎ ከጨረሰ በኋላ output አለ ማለት ነው፣ ወይም decision የምንለው ማለት ነው። ስለዚህ ኮምፒውተሮች ሙሉ በሙሉ ከሰው ልጅ ነው imitate የሚያደርጉት working procedure ኣቸው ማለት ነው። ስለዚህ artificial intelligence ማሽኖች የሰው ልጆችን ሙሉ በሙሉ ምን ሊያደርጉ ይችላሉ? ችሎታ ሊወስዱ ይችላሉ ማለት ነው። ምክንያቱም የሰው ልጅና ማሽን የሚሰራበት procedure the same ነው ማለት ነው። አንድ ሰው ብዙ ከተማረ ብዙ ከተማረ ብዙ ያውቃል ማለት ነው። አንድ ኮምፒውተርም ብዙ train ከተደረገ ብዙ ነገር ያውቃል ማለት ነው። ስለዚህ እነዚህን የሰው ልጅ ችሎታዎች ብለን የምንጠራቸውን ኮምፒውተሮች ሊወስዷቸው ይችላሉ ማለት ነው። ወደ ሁለተኛው concept ስንሄድ influencers of artificial intelligence የሚለው እናያለን። ይህ ማለት ምንድን ነው? Artificial intelligence ለምን በአጭር ጊዜ ውስጥ ተቀባይነት አገኘ? ወይም ለምን አብዛኞቹ ሀገሮች ወይም አብዛኞቹ company ዎች ፊታቸውን ወደ artificial intelligence አዞሩ የሚለውን እናያለን። እንግዲህ የዚህ ዋነኛው ምክንያት ምንድን ነው? Big data እና data science የሚለው concept በጣም መብዛቱ ነው። Big data ማለት ምንድን ነው? Large amount of ወይ huge amount of data set ማለት ነው። ስለዚህ አንድ artificial intelligence machine ስራዎችን በትክክል ለመስራት በደንብ መማር አለበት፣ በደንብ ማወቅ አለበት ማለት ነው። ስለዚህ ይህንን handle ለማድረግ ደግሞ big data ያስፈልገናል። አሁን ደግሞ አለማችን በ big data rich ነች። ስለዚህ artificial intelligence acceptance ኡ የጨመረው እነዚህ እነዚህ ነገሮች ስለመጡ ነው ማለት ነው። ሌላኛው new chip architecture and high የሆኑ computing device ኦች available መሆኑ ነው። አሁን ላይ በአለም ላይ በጣም huge የሆኑ፣ በጣም complex የሆኑ ስራዎችን handle ማድረግ የሚችሉ chip ኦች ይመረታሉ ማለት ነው። እስከ 1.2 ትሪሊየን ትራንዚስተር በአንድ ሊይዝ የሚችል ቴክኖሎጂ ተመርቷል ማለት ነው አሁን ላይ። ስለዚህ 1.2 ትሪሊየን ትራንዚስተር ያለው chip ወይም IC ማለት ተመረተ ማለት 1.2 ትሪሊየን state ኦችን በአንድ ጊዜ save ማድረግ ይችላል ወይም መስራት ይችላል ማለት ነው። ስለዚህ በጣም እነዚህ material ኦች መመረት artificial intelligence ትልቅ ደረጃ እንዲደርስ አስችሏል ማለት ነው። ሌላኛው የ cloud computing concept ነው። Cloud computing ስንል ምንድን ነው? Cloud ማለት እንግዲህ everywhere available የሆነ ቴክኖሎጂ ነው ማለት ነው። ለምሳሌ ኢሜይላችን ብናይ cloud computing ነው። ኢሜይላችን እዚህ ኢትዮጵያ ውስጥ ሆነን መጠቀም እንችላለን። The same email አሜሪካ ሄደን መጠቀም እንችላለን። ስለዚህ everywhere available ነው ማለት ነው። ስለዚህ የ artificial intelligence ውጤቶችን through cloud computing access ማድረግ እንችላለን ማለት ነው። ስለዚህ cloud computing መኖሩ የተሰሩ ስራዎችን easily ወደ ሰዎች ማዳረስ ስለሚቻል ሌላኛው advantage ነው። ብዙ መጥቀስ ይቻላል፣ ነገር ግን ከ module ኡ የተጠቀሱት እነዚህ ናቸው። ስለዚህ ጨርሰናል ለዛሬ። በቀጣይ application area of artificial intelligence ን እናያለን። መልካም ጊዜ፣ መልካም ቆይታ። ሀሳብ አስተያየት ካላችሁ please comment አድርጉልን። Subscribe ካላደረጋችሁ ደግሞ please subscribe አድርጉ፣ እኛን አበረታቱን። መልካም ጊዜ።